የኔ ጀግና ማለት ነው። የዩቱቡ ድምቀት ማለት ነው። አንቺ እኮ የምትቻይ ልጅ አይደለሽም። ብሩኬ አንቺን የሚችልሽ አይነት ልጅ አትመስይም። እውነት እንዴት ልቤን እንዳራሹ እዛው በዛው ማለት ነው። ቤተሰቦች የማይታመን ነገር ነው ሀይሚቾ የፈጠረችው ማለት ነው። ሀይሚ እንግዲህ ተጠርታ እነ ሶሲ ያው ትናንትና ይቅርታቸውን ሳትቀበል ነበረ ቪዲዮ የተቋረጠው። እንግዲህ ፍጼም ሶሲም የብሩኬ ፍቅረኛ ነኝ ያለችውም ብሩኬም እንግዲህ መጥተው ሀይሚን ይቅርታ ለመጠየቅ ተሰባስበው ነበረ። ሀይሚቾ ግን በአንገቴ ቢላ አስገቡ እንጂ ይቅርታችሁን አልቀበልም። 15 ቀን ሙሉ እንደዚህ አይነት prank አለ ወይ? በህይወቴ ተጫውተሃል። በዛን ሰዓት ፍፄ አፍቅሬሻለሁ ብሎ ወደ ህይወቴ መጥቷል። አምኜው እውነት ነው ብዬ ተቀብዬ ፍፄን አፍቅሬዋለሁ። ከፍፄ ፍቅር ይዞኛል። ከቻልክ እርዳኝ ከሱ ጋር እንድሆን በማለት እንግዲህ ዛሬ ብሩኬን ቤተሰብ የማታምኑት ነገር ሀይሚ ናት እስከምትሉ በቃ ኃይለኛ ሆና እሳት ለብሳ እሳት ጎርሳ ማለት ይቻላል። እና እዛው ሶስቱንም prank አረገቻቸው። በጣም ነው የደነገጡት። በቃ ብሩኬማ የሌለን የተርበተበተው፣ ፍፄ ደግሞ እኔ እኮ አልሆንሽም፣ እኔ መሆንሽ እኮ አይደለሁም፣ ሲጀመር ሁሉም ነገር ሲለኝ የነበረው ብሩኬ ነውና የሚያስብልሽም እሱ ነውና ብሩኬ ነው እንጂ እኔ አልሆንሽም፣ እኔ እኮ ተራ ሰው ነኝ። አረ በፍጹም ምንም ሁን ከአንተ ፍቅር ይዞኛል። በቃ ብሩኬ ከዚህን ሰዓት በኋላ አይንን ማየት አልፈልግም፣ ሁላችሁንም አይናችሁን ማየት አልፈልግም። ከፍፄ ፍቅር ይዞኛል፣ ከቻልክ ከፍፄ ጋር እንድሆን አግዘኝ በማለት እንግዲህ ብድሩን የማይመልስ ልጅ አይወለድ እስከሚባል ተብረከረኩ አይገልጸውም። እግዚአብሔርን ሶሲ ራሱ በጣም ነው የደነገጠችው፣ የሌለ የብሩኬ ፍቅረኛ ነኝ ብላ የመጣችው ማለት ነውና ሀይሚ ያ ሁላችንም እናውቃታለን። በ prank የምትቻል ልጅ አይደለችም። እና ብሩኬ እንባው መጣ። በቃ በአንዴ ፊቱ ያ ፊቱ ያ ቆንጅዬ ፊቱ ማለት ነው በአንዴ ቅልት ነው ያለው። እና ሀይሚ ዛሬ ነብር ነው የሆነችው። በፊትም ነብር አለች። የሴት ጀግና ሀይሚ ዛሬ አድንቄሻለሁ። ብድርሽን ገና ትመልሻለሽ። ብሩኬ እንዲች 15 ቀን ማለት ነው እንኳን አንቺን እኛን ሁሉ እንደዚህ ፍዝዝ አድርጎን 15 ቀን እንዳስቀመጡን ሁሉ ብሩኬም ዛሬ ሶሲ ብሩኬ ፍፄ ዋጋቸውን መክፈል አለባቸው። ይሄ prank ይቀጥላል ማለት ነው። ሀይሚ ግን አትችልም፣ ከሶስት ቪዲዮ በላይ አትሄድም። ያው ብሩኬ ልቀጥል ነበር፣ እንደውም አሳዝነሽኝ ነው ማንነትሽን ነበር የምፈልገው። በዛ በ prank ውስጥ ደግሞ ማንነትሽን አግኝቼሻለሁ። ይሄን ያደረግኩበት ደግሞ ምክንያት አለኝ፣ ቁጭ ብዬ እነግርሻለሁ። አሁን ላይ ግን ይቅርታችንን ተቀበይን ቢላት ኧረ በፍጹም አይናችሁ ማየት አልፈልግም አለች። በቃ ሶስታችሁንም አይናችሁ ማየት አልፈልግም ነው ያለችውና የሀይሚ ያው prank ነው። በብሩኬ እንደማጨክን ያው ሁላችንም እናውቃለን። ብሩኬን ትወዷለች ሀይሚ፣ እሱም እንደዛው እና ያው እዛው በዛው እንግዲህ prank ነው ያደረ። እኔ ራሱ ሀሳቡ እንዴት ነው የመጣላት ገርሞኛል። እዛው በዛው ብድሯን ለመመለስ እንዴት ሀሳቡ መጣላት ነው ያልኩት እና በቃ ብድር የማይመልስ ልጅ አይወለድ። ሀይሚቾ የኔ ቅመም ይመችሽ የኔ ቆንጆ ቀጥይበት። ብሩኬ ሲያለቅስ ማየት እንፈልጋለን እኛ አንቺን እንደዛ ሲያሰቃይሽ እንትን እንዳልነው ሁሉ ብድሯን ትመልሳለች፣ ግን ይቅርታዋን ትቀበላለች ብለን ተስፋ እናደርጋለን እንደማጨክንበት በብሩኬ ምክንያቱም እንደምትወደው ስለምናቅ ማለት ነው። እንግዲህ የዛሬ ቪዲዮ ነው። ይቅርታውን እንግዲህ ሳትቀበል ነው ያለቀው ማለት ነው። ቤተሰቦች ሀይሚ ጀግና ብድር